ሰላም ውድ ተመልካቾቻችን፣ እንደምን ሰንብታችኋል? አለምሰገድ አበበ ነኝ። ከ shelf ላይ የተሰኘው ፕሮግራማችን ጀምሯል። ከ shelf ላይ በተሰኘው ፕሮግራማችን shelf ላይ የተቀመጡ የምርምር ስራዎች ወደ ምድር ወርደው ተግባራዊ የሚደረጉበትን መንገድ በሚጠቁም መልኩ ተመራማሪዎችንና የምርምር ስራዎቻቸውን ይዞ የሚቀርብ የቴሌቪዥን ፕሮግራም ነው። በዚህ ፕሮግራም በርካቶች እየቀረቡ ነው። እንግዲህ አሁንም ምርምር አለን የምትሉ፣ ተመራማሪዎችን ደግሞ ችግር ፈቺ የሆኑ ምርምሮች አላቸው የምትሏቸውን ሰዎች በስልክ ቁጥራችንና በኢሜይላችን ልትጠቁሙን ትችላላችሁ። Screen ኑ ላይ ሴት ትመለከታላችሁ። ያን ተጠቅማችሁ ሀሳባችሁንም ያላችሁንም አስተያየት ልትገልጹልን ትችላላችሁ። አለምሰገድ አበበ እያስተናገድኳችሁ ቆያለሁ። ሳምንት እንደምታስታውሱት event management ላይ event management ን በተመለከተ ከአቶ ታምራት አድማሱ ጋር በመሆን ቆይታ አድርገናል። አቶ ታምራት አድማሱ የአዲስ አበባ ኤግዚቢሽን ማዕከልና የገበያ ልማት ድርጅት ዋና ስራ አስኪያጅ ናቸው። በዚህ በ event management ደግሞ ከ15 ዓመታት በላይ እየሰሩ ይህን ኤግዚቢሽን ማዕከል የገቢው ደረጃ እስከ 80 ሚሊየን የኢትዮጵያ ብር ድረስ እስኪደርስ ድረስ ያደረሱ ባለሙያ ናቸው። ከእሳቸው ጋር ቆይታ አድርገን ሳምንት ታስታውሳላችሁ የሰጡንን ሀሳብ ዛሬ በሁለተኛው ክፍል ተመልሰናል። አቶ ታምራት በድጋሚ እንግዲህ እኛንም ውድ ተመልካቾቻችንንም አክብረው ለሁለተኛ ክፍል ፕሮግራም ስለመጡ በተመልካቾቻችን ስም በጣም አድርጌ አመሰግናለሁ። ሳምንት ያወራንበት ርዕሰ ጉዳይ ነበረ የተነሳንበት ማለት ነው። በተለይ event planner ላይ ያነሳነውና እየተነጋገርን ከነበረን ሰዓት አንጻር ያቆምነው ሀሳብ ነበረ። Event planner ስንል በዓለም አቀፍ ደረጃ ወደ አምስት የሚደርሱ እጅግ በጣም ፈታኝ ከሆኑ የስራ ዘርፎች አንዱ ተደርጎ የተቀመጠ የጥናት ውጤት በጥናቶች ላይ የተጠቀሰ አለና ከዛ ሀሳብ እንነሳና የሀገራችንን የአውደ ርዕይ ወይም ደግሞ የ event ነገርን እንዴት ማየት ችለዋል በጥናቶት ወደኋላ መለስ ብለው ከታሪካዊ አነሳሱ ጀምሮ ሊያወሩልን ይችላሉ።
አሁ እንግዲህ ሁለት ለመግለጽ እንዲመች ሁለት ነገሮችን ማነጻጸር እንችላለን፣ practical እንዲሆን በሚል ነው። Recently አሁን ራሽያ ላይ የተካሄደውን mega event ን በአንድ በትልቅ ዘርፍ ወስደው እንደገና small event ኦች ደግሞ አነስተኛ ኤግዚቢሽኖችን ደግሞ እነሱን ሁሉ አድርገን ማየት እንችላለን። በምናዘጋጅበት ሰዓት የምንሄድባቸው ነገሮች ሁሉ ተመሳሳይ ነገር ቢሆኑም size ኡ matter ያደርጋል። ልክ ከስራው መጠን ጋር ደግሞ የሚያስፈልጉ ነገሮች ሁሉ ሙያን ጨምሮ logistically የሚያስፈልጉት ነገሮች እየጨመሩ ስለሚሄዱ ፈታኝ እየሆነ ሊሄድ የሚችል ነው። ስለዚህ አሁን ያን ራሽያ ላይ አሁን የ recent mega grand event ስትመለከት ምን ያህል ዓለም አቀፍ እውቀት እንደፈሰሰበት፣ ምን ያህል ገንዘብ እንደፈሰሰበት፣ እንዴት ተጀምሮ ምን ያህል ጊዜ እንደወሰደ፣ impact ኡ ምን እንደሆነ ሁሉ በሚዲያ በ website ኦቻቸውን በስፋት ሲዘገብ ስለነበረ ኤቨንትን በሁለት እንደዚህ አድርገን ሁለት extreme ኦችን ሁሉ አነጻጽረን ማየት የምንችልበትን ሁሉ እና ፈታኝ ነው፣ በጣም ይፈትናል። እንዲሁ ዝም ብለህ ስለተማርክ የምትገባበት ነገር አይደለም። የራስህ ልዩ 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 ክህሎት የሚፈለግበት፣ የራስህን ተነሳሽነት፣ የራስህን ፈጠራ ሁሉ፣ የራስህን የመምራት አቅም ሁሉ የሚፈትን እና በየ fraction of seconds ሁሉ creative ሆነህ ነገሮችን face እያደረግህ መፍትሄ ልትሰጥ የምትችል really እውነተኛ ትክክለኛው ሰው practical person መሆን መቻል አለብህ እና ውስብስብ ነው የሚለው ነገር ምንም የሚያሻማ ነገር የለውም። ውስብስብ ነው ግን ይቻላል ነው ደግሞ ይቻላል እና ሁላችንም ያለንን ነገር እያጋራን፣ በተለይ የውጮቹ ርቀት ሄደዋል። በዚህ ነገር ላይ ያለውን መልካም ተሞክሮ እየያዝን በዛ ላይ capitalize እያደረግን መጓዝ ነውና ጥንቃቄ ሙያ እንደሚያስፈልገው በአንድ በኩል ተረድቶ በሌላ በኩል ግን ይቻላል፣ እየሞከርን ነው፣ በዛም መንገድ ደግሞ መቀጠል እንችላለን የሚለውን ይዘን
እንሄዳለን ማለት ነው። ወደ ሀገራችንስ መለስ ስንል ወደ ኤግዚቢሽን እነዚህ አውደ ርዕዮች ወይም ደግሞ event ኦች የተጀመሩበትንም ጊዜ ጠቀስ ያደረጉበት የጥናት ጽሁፎት ላይም አለ እንደ ምሳሌ ተቀመጡ።
አሁን እዚህ ኤግዚቢሽን ላይ አሁን ከ event ውስጥ ከዛ ሰፊ ነገር ውስጥ እንውጣና ኤግዚቢሽን ወይም trade fair የሚለውን ነገር እንይ። ብዙ ጊዜ እነዚህ ስሞች ኤግዚቢሽን፣ አንዳንዴ ኤክስፖ፣ አንዳንዴ trade fair፣ አንዳንዴ ደግሞ exposition እየተባለ የተለያየ ስያሜ ይሰጣሉ። አሁን በመካከላቸው ያለው ልዩነት insignificant ስለሆነ በዛ ላይ dwell ማድረጉ አያስፈልግም። ስለዚህ any of the terms ሊሄድ ይችላል በሚል በጥቅሉ እሱን ይዞ መጀመር ይቻላል። እንግዲህ Historically እንዴት በዓለም ላይ ይሄ ነገር እንዴት ተጀምሮ እንዴት evolve እያደረገ መጣ የሚለው ጥያቄ ሲነሳ እንዲያውም ከ historian ይልቅ archaeologist ኦች ይህን ቢመልሱት ይሻላል ተብሎ ነው advise የሚደረገው። ምክንያቱም የተያያዙ ነገሮች ናቸው ምርምሮቹ። ከሰው ልጅ በምድር ላይ መምጣት ጀምሮ በተለያየ መልኩ evolve እያደረገ ስለመጣ historian ብቻ ሳይሆን archaeologist ም ሁሉ ተጨምረውበት እያጠኑት እንደዚህ እየዳበረ የመጣ ነው። ትልቁ እንግዲህ ለውጥ የመጣው በዚህ ሂደት ውስጥ industrial revolution ተብሎ ያኔ በሱ ጊዜ ቢዝነስን መሰረት አድርጎ የተከናወኑ ስራዎች ለዚህኛው እድገት ትልቁን ቦታ ይዘዋል። ለኤግዚቢሽን፣ ለ trade fair ዝግጅት፣ አጠቃላይ ለ event ዝግጅት ትልቁን ቦታ የሚጫወተው market place ነው፣ የገበያ ቦታ ነው። በቃ እሱ center ነው ለብዙ ነገር ላይ እና center of attraction ነው። እና የገበያ ቦታዎች፣ የቢዝነስ ቦታዎች ኤግዚቢሽንም በለው፣ trade fair ም በለው፣ exposition ም በለው ሁልጊዜ ሰውን በተለያየ መንገድ attract የሚያደርጉት እነሱ ናቸው። እና እንደዚህ እያደረገ ነው evolve እያደረገ የመጣው። ቅድም general exhibition ማለት ወይም በጥቅሉ ሁሉንም ሴክተር ይዞ የሚመጣ ማለት ነው። General exhibition በሚካሄድበት ሰዓት ማናቸውም የ business sector በዛ ውስጥ ሊሳተፍ ይችላል። የራሱ ጠቀሜታዎች አሉ። አግባብ የሚሆንበትም ሰዓት አለው። General trade fair የሚባለው ግን recommend የሚደረገው size ኡም ሰፊ ሊሆን ይችላል። በአንድ ሴክተር ላይ የምታዘጋጀው ኤግዚቢሽን በአንድ አዳራሽ ሆኖ ጎብኚውም limited ሆኖ ሲሄድ የራሱ ውበት እንዳለው ሁሉ ጀነራል ሲሆን ደግሞ ብዙ ሴክተሮችን ይዞ ሰፊ በሆነ አዳራሽ ብዙ ተሳታፊዎችን ይዘህ even ብዙ ስፖንሰሮችን አግኝተህ የምትሄድበትን ነገር ሁሉ angle ያሳያል። ሄዶ ሄዶ general trade fair እንዴት ይዘጋጃል፣ በምን ዓላማ፣ በመቼ ጊዜ ምናምን የሚሉትን ነገሮች ይዘህ ግን ትኩረቱ በየሴክተሩ ባለው ነገር ላይ ነው ሰዎች ማዘጋጀት ያለባቸው የሚለው ላይ ነው አሁን ማተኮር የምንፈልገው። እነዚህ ደግሞ ልዩ ንግድ ትርኢቶች ወይም ኤግዚቢሽኖች፣ specialized fair የሚሆኑ፣ ሌላ ስማቸው ደግሞ ኢንዱስትሪ ተኮር። በኢንዱስትሪ ተኮር ላይ classification ኖች አሉ። 20 economic sectors፣ ከሱ በላይ በ international standard መሰረት ከ20 በላይ economic sectors አሉ። አሁን የእነሱን ዝርዝር በምታይበት ሰዓት ባለፈው ለመጠቆም እንደሞከርኩት የ construction sector ኡ ብቻ 23 ያህል sub sectors አለው። እና እነዚህ እያንዳንዳቸው ትልልቅ economic sectors በራሳቸው በአንዱ እንኳን ከነ sub sector ኣቸው ሁሉ classify አድርገህ በደንብ የምትሰራ ነገር ከሆነ really ያም በራሱ ትልቅ የሚሆንበት ነገር ስላለ አዘጋጆች ሁልጊዜ በዛ ላይ እንዲያተኩሩ ነው በቃ advise የሚደረገው። በቃ በዚህ ላይ እና ተሳታፊዎች ይታወቃሉ፣ ጎብኚዎች ይታወቃሉ፣ even ስፖንሰሮች ሁሉ ይታወቃሉ። አብረው የሚሰሩ ባለድርሻ አካላት የሚመለከታቸው ናቸው። Focused ነው እሱ። ጠቀሜታውም የዛን ያህል ነው። Researcher ኦች ሁሉ ከዩኒቨርሲቲዎች ከ academics ሲመጡ የሚመለከታቸው department ኦች ሁሉ ይመጣሉ እና ሁልጊዜ ጠቀሜታውም የጎላ የሚሆነው በእነሱ ላይ ማተኮር ስለሆነ በእነዚህ internationally identified በሆኑት economic sectors ላይ ሰው እንዲያተኩር አዘጋጆቹ ነው advise የሚደረገው። Of course ያን cascade አድርገህ እንግዲህ ወደ ሀገር በምትመጣበት ሰዓት ደግሞ የምትመዝንበት ይኖራል። ከነዚህ economic sector ውስጥ በእኛ ሀገር አዋጪ የሆነው ነገር ምንድን ነው? እንደ ሀገር የ growth and transformation plan 1 ላይ አገር ምን ትኩረት ሰጣለች? በየትኛው economic sector? በ GTP 2 ላይ ምን ትኩረት ሰጣለች? በ Millennium Development Goal ላይ ምን ትኩረት ሰጣለች? አሁን ከ environment ጋር አብረህ ካለህበት environment ጋር ይሄንን ሁሉ ታጣጥመዋለህ። ስለዚህ እነዚህ sector ኦች really በእኛ ሀገር ደረጃ ሊያዋጡ ይችላሉ ከተባለ ደግሞ best experience አላቸው። ይሄንን ነገር ደግሞ አብረው በመሳተፍም በተለያየ መንገድ ሊያግዙ የሚችሉ ደግሞ international ደግሞ organizers ጋራ ከዚህ ጋር ካሉ stakeholder ኦች ጋራ ደግሞ communicate አድርገህ በተቀናጀ መልክ የምታዘጋጀው ነገር ነው እንደ ሀገር ሊሆን የሚችል እንጂ ይሄ እስከዛሬ ድረስ ሰው አዘጋጅቶበት አያውቅም ይሄ economic sector ብለህ ብትገባ ያን profound analysis ሳትሰጥ really ብዙ ትቸገራለህ። ይሄ business sector ምን ማለት ነው? እሺ okay፣ በ international classification መሰረት ለምሳሌ X የተባለ business sector በእኛ ሀገር አሁን ባለው list ውስጥ ከኛም ሆነ ከሚሊኒየም አዳራሽም ሆነ ታይቶ ሰው እስካሁን አዘጋጅቶበት አያውቅም፣ ለምን አላዘጋጅም የሚለው መነሻ ሀሳብ ሊሆን ይችላል። ግን ቅድም ካልኩት framework አንጻር ይሄ ነገር is it really priority? አሁን agricultural sector ብትሄድ በተለያዩ ንዑሳን ዘርፎቹ ላይ ሊያዋጣ የሚችል ነገር ይኖራል። Because top economic sector ነው አሁን ለሀገሪቱ። የ power sector top economic sector ነው። ስለዚህ እንደ አገሩ customize አድርገህ ያንን ነገር ሁሉ SWOT ስትሰራ፣ SWOT analysis እዚህ ላይ SWOT በለው PESTEL analysis በለው ይሄ ሁሉ confined አድርጎ ያመጣልሃል።
Environmental externally እና internally properly ስታየው እና ሰነዱ ወሳኝ ነው። ጥናቱ ነው መጀመሪያ በደንብ ማለቅ ያለበት። It's blueprint ጥናቱ አሁን የሚያሳይህ፣ ከዛ በኋላ ስትተረጉመው ነው በደንብ ከተሰራ relatively ላያስቸግርህ ነገር ይችላል። ስለዚህ ይሄንን ነገር ይዘን ነው እና economic sectors የምትላቸው በየሴክተሩ ያሉ they're very very important። አሁን በጤና ሴክተር ላይ እንደ ምሳሌ of course የሚከለከሉ አሉ። አሁን the dos the don'ts ተለይተው በመንግስትም የተቀመጡ አሉ። ግን ቴክኖሎጂ የፈቀዳቸውን መሳሪያዎች ራሱ አምጥተህ የምታስተዋውቅባቸው ሊያስኬዱ የሚችሉ የተለያዩ ነገሮች ሁሉ አሉ። አንድ ሁለት ይሞከርና ክልክል ነው ክልክል ነው ተብሎ ደግሞ ወዲያው ያ initiative ደግሞ የሚቀዘቅዝበት ነገር ላይ ይታያል። እና በአንድ ሴክተር ላይ ብቻ ሰው ዝም ብሎ ያተኮራል። ለምንድን ነው የሚከለከለው? እስኪ the dos and the don'ts የተከለከሉትን እንይ። እሺ፣ እንደ ሀገር ከተከለከሉ እነዚህን ትተን ሊያስኬዱ በሚችሉ ሰፊ ነገሮች ላይ ግን በዛው ዘርፍ ላይ ለምን አንሄድም? ይሄ ሴክተር እኮ ስላልጎላ ነው እንጂ አገሪቱ it's priority ለአገሪቱ፣ ለምን ሄደን በሩን አናንኳኳውም? እንደዚህ እንደዚህ እየተባለ በደንብ በጥሞና እያየህ team up አድርገህ ልታደርገው የምትችል ስለሆነ በየሴክተሩ የሚደረጉ ዝግጅቶች እሱ ላይ ወሳኝ ነው። That should be underlined። በቃ አሁን አቶ ቁም ነገርን በሆቴል sector፣ even ሆቴል ሴክተር እኮ ንዑስ ሴክተር ላውጣ ካልክ ብዙ ነው ሊሆን የሚችለው። ያንንም አድርጎ ደረጃውን ከፍ አድርጎታል። አንድ ጥሩ ተሞክሮ አሁን የምንለው ነገር እሱን ነው። ገብቷል። እንደ ሀገሪቱ ተጨባጭ ሁኔታ እንጂ ከውጭ ጋር ብትሄድ ብዙ የሚቀሩ ነገሮች ስላሉ ብዙ ነገሮች ሁሉ አይመጡም። ግን ባለው በሀገሪቱ ተጨባጭ ሁኔታ በዛ ሴክተር ላይ አሁን በየአመቱ አንደኛ sustainable በሆነ መንገድ እያስኬደው ነው ያለው። ሁለት ደረጃውን ሁሉ ከውጭም ካገኘው ከምንም ካገኘው ተሞክሮ አድርጎ ለመለየት ለማሳደግ የሚሄድበት ሌላውም ትምህርት የሚያገኝበት አለ። ቀደም ሲል ጀምሮ ደግሞ የአዲስ አበባ chamber ደግሞ የሚያዘጋጀው አዲስ Chamber International Trade Fair ያ ሁሉ እኔ የማዘጋጀው ነበር። አንድ 4-5 ዓመታት ከኔ ጋር የነበረ ፕሮጀክት ነው። እሱ ከ50% በላይ የውጮቹ እንዲመጡ ነው የምናደርጋቸው። የውጮቹ brand ኡም chamber ስለሆነ፣ Chamber of Commerce chamber ላይ ያለ international brand ም ስለሆነ ይመጣሉ። አመኔታ አላቸው።
ባለፈው ሳምንት እዚህ ላይ ጠይቄዎት ነበረ። International የሚባሉት አንድ ዝግጅት ምን ሲሆን ነው፣ ምን ያህል ተሳታፊ ሲኖረው ነው የሚል ጥያቄ አንስቼ ሳንነጋገርበት አልፈን ነበረ። እዚህ ጋር ሰጥተውን እንዲያያይዙት።
Definitely አሁን recently ፍራንክፈርት ካለው የፍራንክፈርት Messe የሚባል ነው ትልቅ exhibition ground ጋር ነው ያላቸው። ከእነሱ ጋር ቁጭ ብለን ይሄንን ሁሉ check ስናደርግ ነበር እና still እስካሁን ድረስ ያለው መለኪያ ከተሳታፊዎች መካከል ቢያንስ 20% ኡ ከውጭ እንዲገቡ ይሁን፣ ተሳታፊም የውጮች ይኑሩበት። እንዲሁ ስለመጡ ስለሄዱ ሳይሆን በደንብ organized ሆነህ የውጭ ተሳታፊ ስትል ኤምባሲዎችም ሊመጡ ይችላሉ፣ የውጭ ናቸው። International organizations መጥተው ሊሄዱ ይችላሉ። ደግሞ የኛ ሀገር environment ለዚህ የተመቸ ነው። የአፍሪካ ዩኒየን ከዚህ መኖር ብዙ ነገሮችን ያመጣል እና ዓለም አቀፍ ለማድረግ የውጮቹ ይምጡ either as exhibitor ወይም ደግሞ visitor፣ ከተቻለም ስፖንሰር የሚያደርጉበትን መንገድ ጎበዝ የሆኑ event organizers ሊፈጥሩ ይችላሉ። ምክንያቱም የሚያስቀምጡት መስፈርት አላቸው። እሺ ይሄንን ነገር ሁሉ ስፖንሰር አደርጋለሁ፣ ግን ይሄን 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 ሁሉ benefit እፈልጋለሁ ብለው critically የሚያስቀምጡበት ለእኛም ትምህርት የሚሆን ነገር ነው ያለው። ስለዚህ ዓለም አቀፍ ከተባለ የታሉ ዓለም አቀፍ ተሳታፊዎች ነው፣ የታሉ የዓለም አቀፍ ጎብኚዎች ነው፣ የታሉ ዓለም አቀፍ ስፖንሰሮች ነው። ቅድም ካልኩ ደግሞ የፓሪስ ላይ ያለው የዩፊ፣ የኦማ፣ የጀርመኑ፣ የሌሎችም ዓለም አቀፍ ድርጅቶች ደግሞ እውቅና የሰጡት ደግሞ ቢሆን የበለጠ ለዓለም አቀፍ ነገሩ ደግሞ ሰርቲፊኬት ታገኛለህ ከዛ። ስለዚህ ይሄን ዝግጅት ኢትዮጵያ ውስጥ አዲስ አበባ ኤግዚቢሽን የሚካሄደውን በዚህ ነገር ላይ እውቅና እሰጣለሁ ብሎ በ website ኦች ይለቁታል። ሰው ቶሎ ብሎ ያን ነው የሚያየው እና ያን ሰርቲፊኬት በዛ certify የማድረግ ነገር እንደ ኤግዚቢሽን ማዕከል service እንደሚሰጥም እንደ አዘጋጅም እጅግ በጣም ወሳኝ ነው። እያደግን ስንሄድ ያንን ያቀላጥፉልሃል እነሱ። እውቅና ከተሰጠህ ደፍረው ይመጣሉ። እውቅናው ግን criteria ው very complex ነው፣ ግን ማሟላት ይቻላል። እየሰራንበት ያለንበት ነገር ነው የሚለውን ማየት እንችላለን።
ለዘርፉ እድገት ትልቅ ጠቀሜታ ይኖረዋል። ስለዚህ ወደ ኋላ መለስ ብሎ የኋላ ታሪካችን process አድርጎ ዛሬ የ event management ስርዓቱን ወይም ደግሞ የተለያዩ event ኦች በአዲስ አበባ ብቻ ሳይሆን በተለያዩ በክልል ከተሞች በብዙ ወጣቶች እየተሰራ ነው። አሁን የአዲስ ዓመትን ማዕከል ተደርጎ ምን ያህል event ኦች በየከተማው እየተደረጉ ነው ብለን ቆጥረን አንጨርሰውም። በየክልሉ ፒያሳ አለ፣ መገናኛ ይኖራል፣ እዚሁ ወደ ሜክሲኮ አካባቢ አለ። እነሱ ሁሉ አንድ ላይ event ናቸው። ስለዚህ በቀጥታም በተዘዋዋሪም የእድገቱን የምንመለከትባቸው ናቸው። ግን ምንድነው ምን ያህል ሳይንሳዊ አስተሳሰቡን ተከትለን ሄደናል የሚለው ጥያቄ ነው። ስለዚህ ሳይንሱን ከተከተልን ሁል ጊዜ ስኬትን በስኬት ላይ እየደረብን እንሄዳለን እና እንደ experience ትልቁን experience የያዘው የአዲስ አበባ ኤግዚቢሽን ማዕከል ነው። የአዲስ አበባ ኤግዚቢሽን ማዕከል ደግሞ ወደ grand ኤግዚቢሽን ማዕከል ለመቀየር በቅርቡ ከስፔን የዘርፉ ዲዛይነሮች የተሰራ ፕላን አለ። ያንን ተግባራዊ ለማድረግ የአዲስ አበባ መስተዳደርና ይህ ተቋም በጋራ የሚሰሩት ማለት ነው። ይህም አንድ ትልቅ ለእድገቱ የሚጠቁመን ነገር አለ እና በዚህ ላይስ ምን አያይዘው ይነግሩናል?
ጥሩ፣ ያችን በልዝጋት በአንዲት ነገር ላይ ሰፊ ነገር ስለሆነ አሁን በማናቸውም ኤግዚቢሽን ወይም trade fair ዝግጅት ላይ ተዋናዮቹ ዋና ዋናዎቹ አራት ናቸው የሚለውን underline አድርገን እንለፍ። ራሱ event organizer ኡ አለ። እንደ አዲስ አበባ ኤግዚቢሽን ማዕከል የ venue ን service የሚሰጥ አለ። ተሳታፊው ራሱ አለ፣ visitor ኡ አሉ። እነዚህ አራት ዋና ዋና actor ኦች ናቸው። ሁልጊዜ any plan በሚሰራበት ሰዓት እነዚህን መሰረት አድርጎ ነው ማናቸውም ነገር ሊሰራ የሚችለው። የ marketing ስራ ይሁን የ planning ስራ ይሁን የነዚህ analysis ለየብቻቸው እና የየራሳቸውም database ተሰርቶላቸው የሚያከናውኑት activities defined ሆኖ የተቀመጠ በደንብ ፕሮግራም ሊሆነ ስላለ እችን underline አድርጌ ለማለፍ ነው። እንግዲህ አሁን ከዚህ ቅድም ካነሳኸው አንጻር ይሄ ኤግዚቢሽንና ንግድ ትርኢት በተለይ የሚለው ነገር በእኛ ሀገር ምን ይመስላል የሚሉትን ነገሮች ከእሱ አንስተን ቅድም ወዳልነው ነገር ልንመጣ እንችላለን። በ1930ዎቹ ዓመተ ምህረት አሁን record የሆነው ነው፣ ንጉስ ኃይለ ሥላሴ በወቅቱ የእደ ጥበባት ዝግጅቶች ነው በኤግዚቢሽን ሲቀርቡ የነበሩት፣ እንደ ኤግዚቢሽን ሲቀርቡ የነበሩት በተለያየ ቦታ ላይ እና ንጉሱ ይወዱ ነበር። እንዲህ አይነት ትልቅ የቢዝነስ አካል ነው፣ የኤግዚቢሽን ጥቅም እንደዚህ እንደዚህ ነው ብለው ከውጭም በተወሰነ መልኩ ያገኙትን ሁሉ orientation ይዘው ራሳቸው ሄደው ሁሉ ያከብሩ ይከፍቱ ነበር። Even አመታዊ ልደት በዓላቸው ሲከበር ሁሉ የኤግዚቢሽን component ነበረው የሚል አይነት ነገር ነው ያለው እና ይሄ አንድ ትልቅ ነገር ነው። ሌላ Ethiopian National Expo in አስመራ በ1964 በእኛ አቆጣጠር ማለት ነው። እዛ ላይ ትልቅ ዝግጅት ነው የነበረው ከዛ እና መንገዶች ሁሉ ወደ አስመራ ያመራሉ ተብሎ በትልቁ ሲሄድ ሲከናወን የነበረ አንድ ትልቅ ተሞክሮ ነው እና ውበት ያለው ብዙ ነገሮች ሁሉ የነበሩት ነው እና እነዚህ ተጠረቃቅመው ያኛን history fair ያደርጉታል የሚል ነው። ፑሽኪን Cultural Center ቅድሚያ አለው። የድሮ Soviet Union ያሁኑ Russian Federation እሱ ትልቅ ድርሻ ነበረው ለኤግዚቢሽን እና ሶቪየቶች እንግዲህ historical የሚሆን politically ከኛ ጋር ባላቸው strong attachment ልክ ከእነሱ ጋር ያለውን experience አምጥተው ነው እዚህ ፑሽኪን ያስቀመጡት። ብዙ የስነ ጥበብ ስራዎች የሚከናወኑበት ቋሚ permanent exhibition የምንላቸው ሁሉ ቋሚ ኤግዚቢሽኖች ሁሉ የሚካሄድበት እና በታሪካችን እሱ ትልቅ አለው። ሌላ እንግዲህ National Museum አለ። ከዛ ወደ አዲስ አበባ ዩኒቨርሲቲ በምትሄድበት ሰዓት Ethiopian Studies ውስጥ ያለው ቋሚ ኤግዚቢሽን አለ። እሱ ለተፈጥሮ ሳይንስ እንዲመች ተደርጎ 4 ኪሎ ዩኒቨርሲቲ ዘንድ ያለው አለ። ከያኛው ደግሞ የራሱ ደግሞ አዲስ አበባ ዩኒቨርሲቲ ደግሞ 6 ኪሎ ደግሞ እነዚህ ሁሉ እና ለዚህ credit ኡ እንደሚወስዱት ፕሮፌሰር ፓንክረስት ናቸው። ይሄ በደንብ በመረጃ የተያያዘ ነው እና ራሱ ከ Ethiopian Studies ጋር እኔ Ethiopian Studies ሁለት ጥናት አለኝ በራሱ በአንድ ወቅት ላይ የተሳተፍኩባቸው በአመታዊ ኮንፈረንሱ ላይ ማለት ነው። እና ራሱ Ethiopian Studies ን ጠንካራ እንዲሆን ከማድረግ ጀምሮ ይሄ ቋሚ ኤግዚቢሽን በተፈጥሮ ሳይንስ ታች ያለው፣ ከላይ ያለው ደግሞ በሌሎች Ethiopian Studies ላይ ከባህል ጋር ከታሪክ ጋር በተቀናጀ መልኩ እንዲደራጅ ተደርጎ ነው። መጀመሪያ አንድ ነው የነበረው። ከዛ በኋላ በሂደት ነው classified ሆኖ ለምን ጠቀሜታውም እያየለ ሲመጣ እነዚህ እነዚህ ነገሮች በተፈጥሮ ሳይንስ ላይ contribute ያደርጋሉ ተብሎ አሁንም በቋሚነት ይጎበኛል። ያኛው ደግሞ ለ6 ኪሎ ሊመች በሚችል መልኩ እየተደረገ ነው። እንዲህ እንዲህ እያለ የኢትዮጵያ experience እንግዲህ ጃፓን ላይ በተካሄደው በ1970 በውጮቹ አቆጣጠር ላይ የተደረገው የኢትዮጵያ ተሳትፎ ነው። ኤክስፖ 70 ኦሳካ የሚባለው ነው ማለት ነው። እና ኢትዮጵያ በዛ ሰዓት ላይ ተሳትፋለች። የሚያስገርም ነገር ነው። ይገርምሃል። እድገታችን ራሱ ከዛን ጊዜ ይሄን ያህል ነገር ጥሩ ተሞክሮ እያለን ለምንድን ነው ያልገሰገስነው ብለህ እንደው አንድ የ research topic እንኳን ብታነሳ ብዙ የሚያነጋግር ነገር ነው። እንግዲህ በዛ ሰዓት ላይ ኢትዮጵያ በዛ ዓለም አቀፍ ነገር ላይ የራሴንም ነገር የራሷን pavilion ይዛ ሁሉ የተካፈለችበት ነው እና የመሪዎች ግንዛቤ ሰፊ ነበር። ብቻ እንዴት እንደሆነ አላውቅም።
ምንድን ነበር ይዘን ይሄን ነው ቡናችንን ነው?
አዎ፣ አሁን ከዛ ላይ the cradle of mankind የሚለው አይነት የሰው ልጅ መገኛ የሚለው ሁልጊዜ የጎላ ነው በዚህ በኢትዮጵያ ታሪክ ላይ እና እሱን መሰረት ተደርጎ ነው ይሄን motto ይዘው የሄደው። እና በአብዛኛው እሱን ታሪካችንን የባህል ነገር ይዘ ነው የምትሄደው። ቢዝነሱ ያን ያህል ጠንካራ መሰረት ባይኖረውም እነዚህን በራሱ promote ማድረግ ቀላል ነገር አይደለም እና በታሪካችን አንዱ ትልቁ ቦታ የሚሰጠው ኤክስፖ 70 ኦሳካ ጃፓን ውስጥ የተካሄደው በ1970 በነሱ አቆጣጠር ነው። ከዛ በኋላ እንግዲህ አዲስ አበባ ኤግዚቢሽን ማዕከል ተመሰረተ። ከደርግ መምጣት ጋር አብረው ነው። በዛ ሰዓት በደርግ ጊዜ ብዙ ኤግዚቢሽኖች ይካሄዱ ነበር። አሁንም document ኦች አሉን ከዚህ ከኛ ተቀምጠዋል። Political interest ነው ያው በዛ ሰዓት የነበረው። ግን ያንን ነገር ለማስፈጸም ኤግዚቢሽኖች፣ event ኦች በሰፊው ነበር የሚደረጉት በሰፊው።
ከምንከተለው ideology
አብሮ ነው፣ ከሱ ጋር ነው። ቢዝነስን እዛን ሰዓት አታስበውም ወይም የምትሰጠው attention less ነው። ፖለቲካው ግን በቃ ጣራ የደረሰ ነገር ነው ራሱ እና ራሱ classification ኑ ራሱ ሁሉ ከዚህ አንጻር ሁሉ የሚያደርጉበት፣ በ team ስራ የሚሰሩበት፣ የሚፈሰው resource ምናምን መቼም ለዛ ዓላማ ቢሆንም ከዚህ ከሙያው አንጻር ግን ትልቅ ነገር ሁሉ የሚያደርጉ ጭንቅላቶች ነበሩ። ይሄን ነገር ሁሉ promote ለማድረግ ሄዶ ሄዶ ትኩረት የተሰጠው ለፖለቲካው ነገር ነው። እንዲህ እንዲህ እያለ እንግዲህ አዲስ አበባ ኤግዚቢሽን ማዕከል ወደዚህ መጣ። አሁን ወደ ደረስንበት ነገር በምንመጣበት ሰዓት በአመት ውስጥ ከኤግዚቢሽን ነገር አኳያ በቀደም ያነሳው ጥያቄ በአዲስ አበባም ከአዲስ አበባ ውጭም የሚካሄዱ እስከ 250 ሊደርሱ የሚችል rough estimate አለ። አሁን የእኛንም የሚሊኒየንም data ወስደን የየክልሎችን አንዳንድ ነገር ወስደን I think estimated በሆነ መንገድ እንደው የመነሻ ነገር ተደርጓቸው ኤግዚቢሽን ናቸው እንዲህ ተደርጓል እንዲህ ምናምን ተብሎ እንደዚህ formal በተቻለ መጠን የሚቀርቡት እስከ 250 ድረስ በአመት ውስጥ ሊደርሱ ይችላሉ የሚለውን ነው። እንግዲህ የዚህን ደግሞ 65 70% ድርሻውን የሚወስደው እዚሁ አዲስ አበባ ይሆናል። እሱም በቂ ምክንያቶች ሁሉ አሉት እና በእኛ ሀገር sector ኡ boom እያደረገ ነው ያለ። አንድ underline ማድረግ ያለብን ሁልጊዜ የዚህ የ event ዝግጅት በአጠቃላይ እና የኤግዚቢሽን እና trade fair ደግሞ in particular ከሀገሪቱ እድገት ጋር አብሮ ሊሄድ የሚችል ነው። ከሀገሪቱ ገጽታ ጋር አብሮ ሊሄድ የሚችል ነው። የውጮቹ መጥተው ከዚህ እንዲሳተፉ they have got standardized set of requirements፣ ይሄ እንዴት ነው፣ ይሄ እንዴት ነው፣ ይሄ እንዴት ነው ብለው they have checklist አጥንተው ነው ሀገር ለቀው ወደዚህ ሊመጡ የሚችሉትኝ። እንዲሁ በቀላሉ ሊመጡ የሚችሉበት ነገር አይደለም። ስለዚህ አገሪቱ አንጻራዊ በሆነ መልኩ አመቺ ሁኔታ አላት። አሁን sustainable የሆነ economic growth አለ። ያው አንጻራዊ በሆነ መንገድ ነው የምታየው። Peace ኡ ሰላም የምትለው ነገር፣ ከቱሪዝም ጋራ promote የምናደርጋቸው ነገሮች ሁሉ ብቻ ይወዷታል። ይሄን ነገር እያጠናከርን በምንሄድበት ሰዓት የውጮቹ ቁጥር እየጨመረ በሚሄድበት ሰዓት የበለጠ እያደገ ይሄዳል እና the potential is very high እና ጥሩ የሀገሪቱ ሁኔታ ተመቻቸ ነገር ላይ ካለች ኤግዚቢሽኖች ይካሄዳሉ፣ event ይካሄዳል። Event ተካሄደ አንድ indicator ነው really ሀገር ውስጥ ጤናማ ነገር አለ። በቃ ተመራጭ ነዋ። ህዝብ local ኡ ይመርጠዋል፣ የውጩ ይመርጠዋል። ዝም ብሎ travel አያደርግልህም። እና አንድ የውጭ ዜጋ አሁን ከዚህ ለጉብኝትም ሲመጡ የሚሳተፉትን ስታይ ዝም ብሎ አይመጡም። ብዙ ነገር check ተደርጎ ነው የሚመጡት እና እነሱ መጡ ማለት የሚናገረው ነገር የሚያስተላልፈው መልእክት ብዙ ነው የሚሆነው እና ትልቅ ትልቅ potential አለ። ይሄን ቅድም ያልነው እንግዲህ ቀዳዳ ነገር ሁሉ እየደፈንን እንዴት እናስተካክላለን የሚለውን ነገር ነው። ያን ያህል ቁጥር እንዳለ ይገመታል። እነዚህን እንግዲህ አንድ ወጥ database አሁን ከያዝነው ጥናት ጋር ይዘን በየአመቱ የሚካሄዱትን ነገሮች ሁሉ synergize አድርገን ወጥ database እንዲኖረው የእያንዳንዳቸውም አፈጻጸም ከዝግጅት ጀምሮ ያለውን ነገር ሁሉ በተቻለ መጠን minimum standard ያመጣ አገራዊ database እንዲኖር እና ለተለያየ ጥናትም ግብአት እንዲሆን የሚለውን ነገር እንደ አንድ እቅድ ይዘን ኋላ ከምገልጽልህ ትልቅ ፕሮጀክት ጋር እንግዲህ እሱን እየሰራን ነው ያለ ነው። አዲስ አበባ ኤግዚቢሽን ማዕከል ከ35 ዓመት በላይ እድሜ ያለው አሁን ያለው አሮጌ ቤት ነው። በሀገሪቱም ብቸኛው ነው በቃ እና የመንግስት የልማት ድርጅት ነው። አሁን ቄራዎች አለ፣ አንበሳ አውቶቡስ አለ፣ ከነማ አለ፣ ሲኒማ ቤቶች አሉ።
እና አንዱ ደግሞ ይሄ የአዲስ አበባ ኤግዚቢሽን ማዕከል ነው። እነዚህ የመንግስት የልማት ድርጅቶች ባለቤትነታቸው ደግሞ ለከተማው አስተዳደር የሆኑ ናቸው። መንግስት እንግዲህ እንዲህ አይነት የልማት ድርጅቶችን በሚያቋቁምበት ሰዓት የመንግስት ተጠሪነታቸው ሆነው ምክንያት አለው። ሁልጊዜ ለግል ባለሀብቶች ማያዋጡ ሲሆን ግን የሚሰጡት service በተለይ የ public service ኡ ሰፊ ሲሆን ይሄን ገብቼ subsidize እያደረግኩ እንደ መሰረታዊ የ public infrastructure እየቆጠርኩ service ኡን መስጠት መቻል አለብኝ ከሚል ድምዳሜ ሲደረስ ነው። Recently አሁን ኢስታንቡል ላይ ነበር። የነሱ የልማት ድርጅቶች መንግስት ብቻ የያዛቸው ለተለያየ ባለሀብት attractive ያልሆኑ አሉ። ምክንያቱም አንድ ባለሀብት ሁልጊዜ ከፋይናንሱ ላይ ነው መጀመሪያ እንግዲህ አዋጭ ነው ወይ የሚል መሰረታዊ ጥያቄ ያመጣብሃል። Return on investment ሁሉ በዝርዝር ያንን ሁሉ ያያሉ። ግን አዋጭ ሳይሆኑ የሚያስፈልጉ፣ ለህብረተሰቡ የሚያስፈልጉ፣ ለአገር የሚያስፈልጉ infrastructures፣ public infrastructures ተመርጠው ሲታወቁ መንግስት ያን ኃላፊነት እየወሰደ ያደርጋል። እና አንዱ ይሄ ኤግዚቢሽን እና convention center ነው። አሁን ብዙ ሀገሮችን ሁሉ አይተናል። Assessment ሰርተን መንግስት ካልሰራቸው በግለሰብ አዋጭ አይደሉም እነዚህ። Return on investment ኡ financially ብቻ አይደለም የምታየው፣ በብዙ መንገድ ነው የምትለካው እንደ አገር። እና ይሄንን አሁን በዚህ መንገድ ሊሄድ አይችልም፣ እንዴት አንድ እንኳን የላችሁም በሚል ከ World Bank የተላኩ ባለሙያዎች መጥተው ከመንግስት ከፍተኛ ኃላፊዎች ጋር፣ ቀደም ሲል ከጠቅላይ ሚኒስትር ጋር ሳይቀር ተነጋግረው፣ ከከንቲባ ጋር፣ ከሚኒስትሮች ጋር ተነጋግረው፣ finally ም ከዚህ ከኔ ጋር ተገናኝተው እንዴት ይቺ ሀገር ብዙ ነገር እያላት፣ አፍሪካ ህብረት እዚህ ነው ያለው፣ 140 በላይ ኤምባሲዎች አሉ። ቁጥራቸው ግዙፍ የሆነ የውጭ እንትኖች ሁሉ አሉ። እድገቷ ለውጧ ሁሉ ፈጣን ነው። እንዴት አንድ ኤግዚቢሽን እና convention center አይኖራችሁም የሚል ሰፊ ወቀሳ መጥቶ እዚህ ያለውን በየአመቱ መጨናነቅ። አሁን ይሄ የ2011 ፕሮግራም ሞልቷል። አሁን አንቀበልም። ከዚህ አስቀድሞ ነው a year ahead የሚሞላው።
ውድድር ማለት ነው ለማዘጋጀት፣ trade fair ኡን ለማዘጋጀት ማለት ነው።
የአዘጋጆች ቁጥር አሁን አንድ 45 ነው በአመት ውስጥ maximum ልንሰጥ የምንችለው። አሁን በቃ ሞልቷል። Website ኣችን ላይ ገብተህ ብታየው በሙሉ ተይዟል እና demand ኡ በጣም ወደ ላይ ወጥቷል የፍላጎቱ ነገር። እና ስታንዳርዱም ተጠብቆ ቢያንስ አንድ ለምን አይኖራትም ይሄ ሁሉ asset opportunity ያላት በሚል አይነት ነገር ሁሉ ሀሳቡ ተነስቶ እኛም ያንን ነገር ለመንግስት መነሻ ሀሳቡን አቅርበን የመንግስት ከፍተኛ ባለስልጣኖችም የተለያዩ ሀገሮችን አወዳድረው ክቡር ከንቲባ ድሪባ ኩማ፣ የቀድሞው እንግዲህ ከንቲባ ማለት ሊኖርብን ነው፣ እሳቸው ባሉበት ሁሉ አማራጮች ታይተው ይሄ የስፔኑ ፊራ ባርሴሎና እሱ በአውሮፓ the leading company ነው በዚህ ሙያ ላይ። እነሱ ለምን አያጠኑም? Historically ም ቢሆን ያለን bilateral relation ቀላል አይደለም በስፔን እና በኢትዮጵያ መካከል የ57 አይነት I think አመት ነው ያለው። እና ያን ሁሉ trace አድርገን ከኤምባሲው ጋርም ተነጋግረን እንደ እርዳታም ሆኖ ገንዘብም of course 300 ሺህ ዩሮ ቀላል ያልተባለ ገንዘብም እሱ ነገር ሁሉ ተከፍሏቸው ጥናቱን አጠናቀው አሁን feasibility study ው ተጠናቋል። ያ የምታየው ፎቶግራፍ እዛ ላይ አለ። እሱን እሰጥሃለሁ። እሱ ሁሉ ርክክብ ተደርጎ recently public ኩም ያውቀዋል። አሁን 3 ዓመት ምናምን የቆየ ነገር ነው እና የት ደረሰ እያለ የሚጠይቅበት የሚከታተልበት አጀንዳ ነው። አሁን ይሄኛው ለ comparison እንዲረዳህ አሁን ያለው ኤግዚቢሽን ማዕከል 24 ሜትር square ላይ ነው ስፋቱ ያለው ቦታ ብቻ፣ ሌላውን ተው፣ service ኡ የሞተ ነው። ያኛው ግን ከ100,000 በላይ ነው እና ይሄ አካባቢ entirely ለምቶ መስቀል አደባባይ ያለው ዲዛይን ሁሉ ሀገሪቱን ከተማዋን ቀይሮ really በቃ ሀገራችን የማትመስልበት አይነት ጥናት ነው ተጠናቆ የመጣ። በ 3D የተዘጋጀ ቪዲዮ የ3 ደቂቃ አለ። እሱንም ነገር ይሄንን አይተህ ተመልካቹ እሱን ሊያየው ይችላል እና entirely up to the standard። አሁን ይሄ ትልቅ ፕሮጀክት ለማስጀመር of course finance የሚያደርጉ ዓለም አቀፍ ድርጅቶች ካሉ እሱን አሟጠን እያየን የውሳኔ ሀሳብ ለመንግስት እያቀረብን ነው። ግን ያም ባይሆን እኔ ራሴ እሰራለሁ ብሎ መንግስት committed ነው የከተማ አስተዳደሩ። That's why ጥናቱን አስጠንቶታል። ቅድመ ዝግጅቶች ሁሉ ተጠናቀው I think የመጀመሪያው ሩብ ዓመት 2011 ላይ ይጀመራል እዚሁ ቦታ ላይ። ግን የዚህ ስራ ሳይስተጓጎል በ phasing strategy መጀመሪያ ይሄኛው ይሰራል፣ ቀጥሎ ይሄኛው፣ ቀጥሎ እየተባለ የሚሰራበት ነው እና it is up to the standard እና the first in its kind in Africa በሚል አይነት ሁሉ ግምት የተሰጠው East Africa ሳይሆን በአፍሪካም ደረጃ እና it is up to the standard። በዚህ መልኩ እንግዲህ ቅድም የምንላቸው ነገሮች ሁሉ even management ኡ ላይ እነሱ እንዲመጡ ሁሉ እናደርግ አብረን ነው የምንሰራው።
የውጮች ሁሉ የሚገቡበት ነገር ሁሉ ይፈጠራል። ዲጂታል ነው፣ ዲጂታል፣ በቃ ዲጂታል። ስለዚህ it is up to the standard፣ በዛ መንገድ transform እናደርጋለን በሚል ቢያንስ የስራው 50% አልቆ construction ኑ ይጀምራል ተብሎ የጨረታ ዲዛይን እየተዘጋጀ ነው በከተማው አስተዳደር ኮንስትራክሽን ቢሮ።
ውድ ተመልካቾቻችን፣ እንግዲህ እንደተመለከታችሁትም የአዲስ አበባ ኤግዚቢሽን ማዕከል ትልቅ ጥናት ተደርጎበት የአዲስ አበባ ግራንድ ኤግዚቢሽን ማዕከል እና የገበያ ልማት በአዲስ አበባችን ከ2011 ጀምሮ የግንባታ በፈረንጆች በሚቀጥለው አመት ይመስለኛል፣ በሚቀጥለው አመት ተግባራዊ ይደረጋል እና መሰራት ይጀምራል። ይህንን እንዳለ ሆኖ እንግዲህ የአዲስ አበባ ኤግዚቢሽን ማዕከል በግንባታ በሚቀጥልበት ሰዓት እንግዲህ አንድ ደግሞ ሌላ ክፍተት ይኖራል። ምናልባት 4 አመትም 3ም 4 5ም ሊወስድ ይችላል። የትልቅ giant project ስለሆነ ማለት ነው። እና ከዚህ በኋላ ያሉትስ የ event ኦች በምን አግባብ ይስተናገዳሉ? መሀል ላይ gap እንዳይፈጠር፣ exercise የተደረገ ክንውኖቹ እንዳይቋረጡ ምን አይነት ቅድመ ሁኔታዎች አሉ የሚለውን ሀሳብ።
አሁን አማካሪዎቹ በተለይ በ parking ላይ ያለው፣ በዲዛይን ላይ የሚታየው ነገር ለከተማዋም ጭምር አጠቃላይ ስለሆነ ዲዛይን ሲደረግ የተሰራው ስራችንን ነገር ለማቀላጠፍ እንዲቻል ሙሉ በሙሉ ስራ ቆሞ መፍረስ አለበት ነው የሚሉት። ግን ያለውን ብቸኛ የሆነ የኤግዚቢሽን ማዕከል ነው፣ የዚህኛው ነገር በ phasing strategy ካልሄደ ይሄ ነገር አለው በሚል አይነት ነገር ሁሉ በደንብ critically discuss አድርገን ስራውን affect በማያደርግበት መንገድ እስኪ እንግዲህ አሁን construction ኑን ደግሞ አሸንፎ ከሚሰራው ድርጅት ጋራ ይመከርበት እና በተቻለ መጠን ስራው የማይቋረጥበት መንገድ መፈለግ አለበት የሚለውን ነገር በሱ መንገድ አስቀምጠናል። ሚሊኒየም እንግዲህ ለምን እንደተሰራ ታውቋል። የሚሊኒየም አዳራሽ የተሰራበት ዓላማ ሌላ ነው።
ለ7 ወር ነበር የተሰራው።
Exactly። አሁን ደግሞ ጥሩ የ event ማሳያ ደግሞ ቦታ ሄዷል። Of course ቅድም ከምንለው ስታንዳርድ ጋራ በጭራሽ የለም፣ ሲሰራም ለዛ purpose አይደለም። ይሄ አሁን የምንለው ነገር እኮ ወደ 1 ቢሊዮን እኮ የሚወስድ ፕሮጀክት ነው። ብዙ ነው ገንዘቡ። አሁን እንዲያውም በዩሮ ነው አጥንተው አሁን consultant ኦች ያመጡትና huge infrastructure ነው entirely። አፍሪካ ህብረት እዚህ ራሱ ለመኖሩ የምትኮራበት ሌላ ይሄ AU ን ሁልጊዜ እንደ የ brand ኣችን አካል፣ የታሪካችን አካል አድርገን እንደምናነሳው የእሱን ደግሞ የሚያስመሰግን ስራ ስለሆነ entirely huge የሆነ ፕሮጀክት ነው። እንደገና አዲስ አፍሪካ International Convention Center አለ። እሱ I think construction ኑ በቻይና፣ እሱ በ share company የተያያዘ ነው። The lion's share some 80% የከተማው አስተዳደር ነው። ያው private sector ኡን ለማደፋፈር ተብሎ ይሄ ፕሮጀክት መጀመሪያ የአዲስ አበባ chamber ፕሮጀክት ነው። መሬቱንም ቢሆን ከመንግስት ወስዶ chamber ኡ ነበር ያንን ስናደርግ የነበረው። የተወሰነ አመት ከኔ ጋር ነበር እሱም ፕሮጀክት። አሁን ግን ወደ share company ዞሮ በቃ መሰራት አለበት በሚል አይነት ነገር ነው። እንግዲህ private sector ኡን ለማደፋፈር መንግስት አብዛኛውን ወጪ ሸፍኖ እንትን እያለ ነው። አሁን የቻይና company ባለኝ መረጃ እሱም 111 ሺህ ሜትር ካሬ ቦታ ላይ ነው ያለው። ይሄ አጠቃላይ የመንግስት ነው። የአዲስ አበባ ኤግዚቢሽን ማዕከል ሙሉ በሙሉ ወጪው የሚሸፍነው መንግስት ነው። በ major partner ነት ግን በ PPP framework አዲስ አበባ chamber አለ። ምክንያቱም የ chamber ኡም ውጤት ነው። አሁን እንደዚህ አይነት ነገሮችን ሁሉ ለመንግስት እያቀረብን በ PPP framework አብረን እየሰራን ይሄን ለአገራችን ለውጥ ያመጣ ነው እና that best experience ለኢትዮጵያ ብቻ ሳይሆን ለአፍሪካ ሞዴል የሆነበት ስላለ ያን ጥሩ ጅምር እናጠናክራለን። እና business model የምንለው PPP ነው፣ public private partnership። ከዛ ውጭ ግን ባለቤቱ ownership ኡ መንግስት ነው፣ መንግስት ነው። በቃ የአዲስ አበባ ከተማ አስተዳደር ነው። በዚህ መልኩ የሚከናወን ነገር ይኖራል እና ያም ቢሆን አሁን በተወሰነ መልኩም service ይሰጣል እና ያለውን ፍላጎት መሰናክል ሳይፈጠር በእኛም እየተቀናጀን transition ኑን እናሳምረዋለን። ጥሩ ነገር ነው። በቃ አሁን የተሻለ ለውጥ ነው ያለው በሀገሪቱ የሚለውን እሱ ማየት እንችላለን።
ውድ ተመልካቾቻችን፣ ከ shelf ላይ የተሰኘው ፕሮግራማችንን ነው እየተከታተላችሁት የምትገኙት። እንግዳችን አቶ ታምራት አድማሱ ናቸው። በአዲስ አበባ ኤግዚቢሽን ማዕከል እና የገበያ ልማት ዋና ዳይሬክተር ናቸው። ከእሳቸው ጋር ነው ቆይታ እያደረግን የምንገኘው። እንግዲህ አንድ event ወይም ደግሞ አንድ ክንውን የሚደረግበት ተቋም ብዙ opportunity ዎችን ይዞ ይመጣል። የኤክስፖ ወይም ደግሞ የ event ኡ ተጠቃሚዎች ብዙ ናቸው። አንድ ኤክስፖ ሲዘጋጅ ውስጡን ዲዛይን ከሚያደርጉት፣ በር ላይ መውጣት መግባቱን ከሚቆጣጠሩት security ዎች ጀምሮ እያንዳንዱ ነገር የገቢ ምንጭ ነው። ስለዚህ ይሄ ተጠቃሚነቱ በጣም ከፍተኛ ነው። ስለዚህ እንደዚህ ትልቅ ፕሮጀክት ሲሆን ደግሞ ብዙ opportunity ዎችን አብሮ ይዞ ይመጣል። ለምሳሌ ማደሪያዎችን፣ እንደ hostel አይነት ነገሮችን ይዞ ሊመጣ ይችላል። እንደ guest house፣ guest office ኦችን ይዞ ሊመጣ ይችላል። ስለዚህ እነዛ ነገሮች ሁሉ ወደ international ደረጃ ለማስገባት የሚሆን አቅም አለና በዚህ አንጻር የተመለከቱት ነገር ምንድን ነው እርሱ?
የመጨረሻው ነጥባችን እሱ ነው የሚሆነው I think ይመስለኛል። በእኔ በኩል ባጭሩ ባጭሩ ላይ እየጠቀስን ስለመጣን ብዬ ነው። እና ለምንድን ነው ለ event ይሄን ያህል የለፋ ነው? ለምንድን ነው ለኤግዚቢሽንና ንግድ ትርኢት መንግስትም የተጨነቀው፣ ህዝቡ የሚተረማመሰው ከዚህ በቃ ለምንድን ነው ስትል መቼም አንድ ሚስጥር አለ። እና እኔ በታሪካችን አንድ ትልቅ ጥፋት የተደረገ መስሎ የሚታየኝ፣ እኔም በዚህ ባሉኝ መረጃዎች፣ ከ event ብዙ ሀገር መጠቀም ስትችል፣ ከኤግዚቢሽን፣ ከንግድ ትርኢት በተለይ በውጭ ምንዛሬ በኩል ትልቅ ነገር መጠቀም ስትችል የመንግስትን እይታ ያጣ ሴክተር ነው። ይገርመሃል። እና ጉዳቱ በጣም ሰፊ ነው። በጣም የዘገየ አስተሳሰብ ነው ይሄንን ነገር ለማድረግ። እና ደግሞ አንድ የሚያሳዝንህ ነገር ባለስልጣኖች እኮ ይሄዳሉ፣ ያያሉ፣ ይሳተፋሉ፣ ቢያንስ ይጎበኛሉ። ያን ሀሳብ ይዤ መጥቼ ለምንድን ነው እዚህ ላይ እንደው ቢያንስ አንድ ይሄ ትልቅ ነገር ለምን አይኖርም? Even አሁንም መጨናነቁ ነው አሁን assignment የሆነው፣ የሁሉንም ትኩረት የሳበው። እንዴ አሁን ባለው እየተካሄደ ባለው የአዲስ ዓመት ዋዜማ ላይ ቀደም ባሉ አመታት አሁን በስርዓት እያደራጀ ነው ስለመጣ ነው እንጂ ሰልፉ የጎብኚው ሰልፍ እኮ ታች አስፋልቱ መስቀል አደባባይ ሁሉ እየደረሰ በሁለት በሶስት ረድፍ ሁሉ የሚመጣበት፣ አዘጋጅ ቦታ የለም እየተባለ የሚሄድበት እንደዚህ አይነት ነገር፣ እንዲህ አይነት ፍላጎት ካለ፣ አገሪቱ ዘርፈ ብዙ ጠቀሜታ የምታገኝ ከሆነ ለምንድን ነው የመንግስትን ትኩረት ይሄ ነገር ያጣው? እንዴ የኛ ባለሀብቶች ራሳቸው በቡድን ሁነን ይሄን እንሰራለን የሚለው የፕሮጀክት ነገር ያን inspire የሚያደርግ ነገር ለምን መፍጠር ተሳናቸው? ለምንድን ነው ያ ነገር ያልታየው የሚለው አብዛኛው ትልቁን ነገር የውጭ ተሞክሮ professionally መታየት ስላለበት ሰው እየሸሸ ያን ሀሳብ coin አላደረገውም። ሲጀምረውም ሁሉ ነገር በቃ መሰናክሉ ሲበዛ ይሸሻል። አሁን ግን ያ ነገር ቆሟል። በቃ ልታመልጠው የምትችል ነገር አይደለም። ስለዚህ በሀገራችን አሁን የምንጨነቅባቸው ነገሮች ጠቀሜታው ሰፊ ስለሆነ ነው። አሁን አንዱ በ macro በሆነ level እኔ ቢባል Tourism Vision 2020 የሚል የአገሪቱ የሀገራችን በዚህ ነገር ላይ የተቀመጡ ነገሮች አሉ። ሎጎም አሁን recently design ሆኖ የወጣበት ነገር ነው። Ethiopia Land of Origin የሚል ነገር አለ። ካለን untapped tourism potential ጋር ተጨምሮ ይሄ ለዚህ ሴክተር ማደግ ትልቁን opportunity ያሰፋል። የአፍሪካ ህብረት እና over 140 embassies እና international organization መኖር በራሱ በብዙ መንገድ የሚተነተን ትልቅ asset ነው። እንደገና በ GTP 1 ተጠናቋል። በ GTP 2 ላይ የተቀመጡ የዚህ የ development sector ኦች ሁሉ የኢንዱስትሪ ፓርኩን ጨምሮ፣ industrial park ላይ የሚደረገውን ጨምሮ የሚታዩ ትልልቅ ውጤቶች ሁሉ ከ event ጋር በጣም የተስማማ ነገር አላቸው። በነገራችን ላይ ኤክስፖርት በማድረግና import substitution ላይ focus አድርገው ነው። የሐዋሳ ላይ ያለውን ነገር ሰራተኞችን ይዤ ሄጄ አይቼዋለሁ። ሌሎችንም እንደዚሁ እናያቸዋለን። እንዲያውም ኢንዱስትሪ ፓርኩ ከኤግዚቢሽን ማዕከል ጋር link ማድረግ አለበት። የባህልና ቱሪዝም እንደዚህ ትልልቅ ሀብቶች ሁሉ promoted Vision 2020 ለማሳካት ኮንፈረንስ ቱሪዝም ለማድረግ በትልቁ major stakeholder ናቸውና መቀናጀት ሁሉ ያስፈልጋል እና ኢንዱስትሪ ፓርኮች ምርቶቻቸውን ሁሉ promote እንድናደርግ link መኖር መቻል፣ synergize መደረግ መቻል አለበት የሚለውን ሁሉ እየሰራ የ Ethiopian Airlines ሌላ ትልቅ ነገር ነው፣ ትልቅ ሀብት ነው። It's an international brand። ከሱ ጋር ከትራንስፖርት ሴክተሩ ጋር ተያይዞ እሱንም ተጠቃሚ የሚያደርግ ሴክተሩንም ተጠቃሚ የሚያደርግባቸው በርካታ ነገሮች ነው። የሆቴል ሴክተሮች እንደ አሸን አሁንም ደረጃቸው መጨመር አለባቸው። የእኛ ጥናት አሁን በሚጠናበት ሰዓት ሸራተን ታይቷል። እዚያ አጠገባችን ማሪዮት ሆቴል አለ። የተለያዩ five star ሆቴሎች አሉ፣ አይተዋል። Still በሆቴል ደረጃ ይቀራቸዋል አሁን ከተጠናው ጥናት ጋር የሚል አይነት ነገር ነው እና አሁንም በሆቴል ሴክተሩ ላይ ይሄ ቁጥር አለ እንደዚህ five star ገለመሌ እያልን የምናደርገው ነገር ሊያግደን አይገባም። የሚፈለገው service በጣም የላቀ ነው። የሆቴል ሴክተር ደግሞ really በጣም በጣም ዘመናዊ መሆን መቻል አለበት international service ለመስጠት እና የሚቀረን ነገር ብዙ ነው። እነዚህ ጅምሮች ጥሩ ነገሮች ናቸው፣ ያበረታታሉ። ግን ፍላጎቱንና ጥናቱ አሁን refer የሚያደርገውን ነገር አሁን ከዚህ ግቢ ዲዛይን ውስጥ seven star በሚል በእነሱ ስታንዳርድ ለዛውም ነው የሚታየው። አንዱ እዚህ ላይ ይቀመጣል እዚህ ጥናት ውስጥ አብሮ እሱን outsource ልናደርገው እንችላለን እንግዲህ መንግስት በሚሰጠው አቅጣጫ መሰረት ማለት ነው። እና it is up to standard። Standardization ስታስብ ከእይታችን መውጣት ነው ያለብን። አሁን እኛ ትንንሽ ነገር ነው የምናስበው በቃ እና እሱን እንዳይከለክለን ውጭም ያለንን ነገሮች ሁሉ እና sustainable በሆነ መንገድ economic development ኡ አለ፣ stable የሆነ አንጻራዊ በሆነ መንገድ peace አለ። አገሪቱ የምትመረጥበት የራሷ ብዙ ብዙ ነገሮች ሁሉ አሏት። ከ challenge እንግዲህ ይሄ በአገር ደረጃ ነው። ለሌላው እንግዲህ
Resource ውስጥ እዚህ ጋር አሁን human resource human capital
Definitely.
ከፍተኛ የትምህርት ተቋማት በላይ የግልና የመንግስት ተቋማት እዚህ ላይ በጣም በከፍተኛ ሁኔታ የሚያሰለጥኗቸው
ለአዘጋጆቹ definitely ለአዘጋጆቹ አሁን የስራ እድል ይፈጥራሉ። በስራቸው ብዙ ሰው ይቀጥራሉ። የ job opportunity ው ሰፊ ነው። Even እንደ ባለሙያ መሰረታዊ ነገር ካለውና interest ኡ ካለው፣ ቅድም የምንላቸውን quality የሚያሟላ ከሆነ፣ ገንዘብ ደግሞ ካፒታል የሚያገኝበት ከሆነ፣ ብዙ በዩኒቨርሲቲ ውስጥ ያሉ አሁን professionals ሁሉ እየወጡ እየተደራጁ ሁሉ ገብተዋል። በ team ም ሊሰሩበት የሚችል መንገድ መንግስት ካመቻቸላቸው ይገርምሃል፣ ትልቅ ለውጥ የሚታይበት ነገር ነው። እዛ ላይ የሚባክነው ብዙ resource ነው እና በተማከለ መንገድ ሁሉ ሊሰራ ይችላል። Foreign direct investment ለሚለው ነገር ትልቅ ትልቅ ሚና ይጫወታል። አሁን ባለው በዚህ እንኳን አሁን service ኡ ደካማ በሆነ ኤግዚቢሽን ማዕከል በታሪኩ በየክልሉ የሄዱ invest ያደረጉ ሰዎች፣ አሁን recommend ያደረግናቸው ሰዎች ቁጥር ቀላል አይደለም። እና እያደገ ሲሄድ፣ በተለይ ዘመናዊነቱ እየጨመረ በሚሄድበት ሰዓት FDI፣ foreign direct investment ለማምጣት ትልቅ ነገር ነው። ሌላው target የምታደርገው foreign currency earning ነው። አሁን 80% የሚሆነው የዚህ አሁን ቅድም የጠቀስኩልህ የኛ Grand Exhibition and Convention Center project 80% of የ marketing strategy የሚያተኩረው ከውጮቹ ላይ ነው። እነሱ ላይ ነው በቃ መሰራት ያለበት። ይህን standardized የሆነ ነገር ክፍያውም ይጨምራል ያው በዛ ባለው ስታንዳርድ እና ከዛ እንደምናገኝ ነው። እና foreign currency earning ኡ ቀላል አይደለም። Export promotion ትልቁ ዓላማው ነው። Import substitution ትልቁ ዓላማው ነው። ይሄ በሚደረግበት ሰዓት ሀገራዊ ጠቀሜታው፣ job opportunity ቅድም ያልነው ነገር ሁሉ ሰፊ ነው። Image building፣ ለ image building ሁለገብ በሆነ መልኩ የሚያበረክተው ነገር immense ነው፣ በጣም ግዙፍ ነው። እና እንደ ሀገር በዚህ ነገር ላይ መጨነቁ መንግስት እንትን ሲል የሚያገኘው ጥቅም ዘርፈ ብዙ ነው። ከዛ ወደ company ዎች እንዳልኩ ወደ በምኖርበት ሰዓት ትልቁ technology transfer ኡ ነው። አሁን የኛዎቹ ውጭ ሄዳችሁ ኤግዚቢሽን ተሳትፋችሁ እንዲያድርጋችሁ ቅሰሙ እውቀት ለማለት ወጪውን አይችሉትም። ተሞክሮውም ደካማ ነው። እሱ ነው እያቃተን ያለው፣ አሁን ፈተና እየሆነ ያለው። ደግሞ ስፖንሰር የሚያደርጉ አቅም ያላቸው ድርጅቶች እንደ ውጮቹ የሚያበረታቱ የሉም። እንደ ሀገርም export promotion ለማበረታታት የሚደረግ ነገር ደግሞ ልዩ በጀትም የለም በተለይ በአሁኑ ሰዓት። እና ያለው ትልቁ አማራጭ ባለሀብቶች የውጮቹ እዚህ መጥተው ከኛዎቹ ጋር እየተገናኙ አዳዲሱን ቴክኖሎጂ፣ አዳዲስ የገበያ አማራጭ፣ የፕሮጀክት አማራጭ፣ የቢዝነስ አማራጭ የሚያገኙበት ነገር ነው። እዚህ ጋር ተያይዞ ትልቁ አሁን እየተጠቀሙ ያሉት፣ ወደፊት የምናጠናክረው በቅንጅት መስራት፣ joint venture፣ በ joint venture እና ወኪል ይሆናሉ። ይገርመሃል፣ ወኪል እና የውጮቹ ሁልጊዜ ወደ ኢትዮጵያ ለመግባት አንድ ወኪል ያስፈልጋቸዋል። ከዚህ እሱ ይቀላል። Commitment ኡም ቢሆን ያን ያህል challenge አያደርጋቸውም። ምክንያቱም commitment ኡ ከሰራህ ውጤት ካለህ ሊፈጸም የሚችል ነገር ስለሆነ፣ ስለዚህ ይሄንን ቅንጅት ሲፈጥሩ international trend ኡ ጋራ ለመለማመድ even ይጋብዟቸውና ወደ እነሱም ሄደው ለማየት እድል ስለሚያገኙ በዚህ በዚህ ያላቸውን አቅም ሁሉ የሚያጠናክሩበት ነው እና partnership modality ነው። እንግዲህ value chain ኡ ደግሞ ከተለያየ ሴክተር ጋር ያገናኛል። የትራንስፖርት ሴክተር ከ airlines ጀምረህ፣ ከተሽከርካሪዎች ጀምረህ፣ ከሆቴሎች ጀምረህ፣ ባለታክሲው ጊዜያዊ ስራ እድል የሚያገኘው፣ በጉምሩክ በኩል የሚመጣው ክፍያ፣ በዚህ ሴክተር ላይ የማይንቀሳቀስ ነገር የለም። በቃ አንድ event በሚመጣበት ሰዓት አሁን እዚህ ነገር ላይ የስራ እድል ብቻ የተፈጠረለት ሰው ትንሽም መካከለኛም ለ professional ኦችም ተፈጥሮ ነው። አሁን እዚህ እንደምታዩት እንግዲህ በተጨባጭ መረጃ የሚታየው እና ትልቅ ነገር ነው ያን accommodate ለማድረግ። ስለዚህ ጠቀሜታው በዚህ በኩል ነው እና value chain ኡ ራሱ በዚህ ነገር ላይ ሰፊ ነገር ነው እና event ብዙ ሊያናግር ይችላል። ግን ለዚህ purpose ሊመች በሚችል መንገዱ አጠር አጠር ያለውን ነገር ነው እየጠቆምነው። የቀረ ነገር ካለ ደግሞ መልሳል።
በጣም እናመሰግናለን። እንግዲህ ያለንም ሰዓት በእንደዚህ መልክ ተጠቅመነዋል። ውድ ጊዜዎትን ስለሰጡን በጣም አድርገን እናመሰግናለን። ውድ ተመልካቾቻችንም ከብዙ በጥቂቱ እንግዲህ event management ን በተመለከተ በሀገር ደረጃ ምን ሊሰራ ይገባል የሚለውን ነገር ያመላከተ የጥናት ውጤትን ማዕከል አድርገው ነው አቶ ታምራት እንግዲህ መረጃውን በዚህ መልክ በ2 ሳምንት የሰጡን። እናንተም አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። እንግዳችን እንደተመለከታችሁት አቶ ታምራት አድማሱ የአዲስ አበባ ኤግዚቢሽን ማዕከልና የገበያ ልማት ድርጅት ዋና ዳይሬክተር ናቸው። ከእሳቸው ጋር ቆይታ አድርገን በዚህ መልኩ ውይይት ተወያይተንበታል event management ላይ። Event management ደግሞ በሀገር ደረጃ ኢኮኖሚክሱን ኢኮኖሚውን ትልቅ ሊያደርግ የሚችል፣ ብዙዎች ሊሳተፉበት የሚችል፣ ከትንሽ ቡና ከምትሸጠው እህታችን ጀምሮ እስከ ትልልቅ giant ወደ ሆነው ኢንዱስትሪና ዓለም አቀፍ አምራችና አገልግሎት ሰጪ ተቋማትንም የሚያሳትፍ ስለሆነ በሀገር ኢኮኖሚ ላይ ትልቅ ተጽዕኖ መፍጠር የሚችል የቢዝነስ ዘርፍ ነው ወደሚል ማረጋገጫ ሄደን ነው እንግዲህ ውይይታችንን በዚህ የምናበቃው። ሀሳብ አስተያየታችሁን ስልክ ቁጥራችንንም የኢሜይል አድራሻችንንም ተጠቅማችሁ ሀሳባችሁን ልትጽፉልን ትችላላችሁ። አለምሰገድ አበበ ሳስተናግዳችሁ ነበር። ደህና እምሹ።